ነበረባቸው። አሁን እውነቷን ነው። እዚህ ላይ አሁን በፊት አስተያየት ለእኛ comment አንብበው እንደሚመልሱት አሁን ላይ እንደዛ አይደለም። ሲገቡ ራሱ ሰላም ብለው አይገቡም። አሁን ላይ ማለት ነው። እውነቷን ደግፋታ፣ በንግግሯ ደግፋታለሁ። ያኔ ደግሞ ይህን ስናገር ጠላኋቸው ማለት አይደለም። ነገር ግን ሁሌ ትክክል ናችሁ፣ ሁሌ ትክክል ናችሁ፣ ሁሌ ትክክል ናችሁ ነው የምንላቸው። አንዳንድ ጊዜ ሲያጠፉም እኮ በአንድ አይነት መልክ አስተያየት ስትሰጫቸው እነሱም ይስተካከላሉ። እኛ ስለምንድን ነው የምናለቅሰው? እንደ አሁን እኔ ትናንትና ቪዲዮ ሀይሜ ስታለቅስ እኩል ነበር ከሀይሜ ጋር ያለቀስኩት።
ይሄ ውሸቷን ነው አሁን ያለቀሰችው።
No፣ ሀይሜ ውሸቷንም ታልቅስ ለስራም ታልቅስ፣ እኛ አልቅሰናል። እሷ ለስራ አሁን እንደዛ ለስራ ከሆነ የኛም አለም በከንቱ ይፈሳል። አሁን ይዝ ወጥቼ አላለቅስም። ቪዲዮዋን ሳይ አልቅሻለሁ። ዝም ብዬ ሳያት አለቀስኩ። በቃ ዝም ብዬ ስታለቅስ እንባ የመጣ በቃ ዝም ብሎ ወላሂ። ለምን የሆነ ድራማ ከሆነ ለምን ነገ ጧት እኔም ባይወቅሳትም እንዴ አይወቅሳቸውም እንዴ? እንዴ?
አሁን በድራማ ሳታለቅሽም አሁን እኔ አሁን በድራማ ድራማ አይቼ አለቅሳለሁ። እውነቴን ነው አባቴ።
ድራማ ነው ብዬ አምኜ እቀበላለሁ።
የእውነቴን ልነግርሽ አሁን በድራማ በደንብ አድርጌ ድራማ እንደሆነ እያወቅኩ ያለቅሳለሁ። እኔ እውነቴን ነው የምልሽ፣ በደንብ ነው እንባ የሚመጣው። እንባ እኮ ሁልጊዜም የአንቺ የእንትንሽ ነው፣ የልቦናሽ እንትን ነው። እኔ አለቅሳለሁ። አሁን ድራማ እየሆነ እያወቅኩኝ ገብቼ ድራማ መሆኑን እያወቅኩ አለቅሳለሁ።
እሺ፣ እኔ ደግሞ አንድ ነገር ልጠይቃችሁ እናንተ ማለት ነው። አሁን ለምሳሌ የአብርሃምና የሩታ ነገር ማለት ነው። አሁን እንግዲህ ድራማም ይሁን real ም ይሁን አላውቅም፣ ግን
እኔ ይሄ የወጣ ነው፣ ከህግ የወጣ ነው።
አንዴ አዳምጪ አንቺ ለድራማም
ወሄነት ልንገርሽ፣ እኛ ሀይሚንና ብሩኬን ብቻ ነው ማውራት የምንችለው። አይመለከተንም።
ምሳሌው ነው
ምሳሌ ራሱ አትስጪ። ለእኛ ጥሩ አይደለም። ስለማቅ እኮ ነው። No፣ ጥሩ አይደለም። የምር አይመለከተንም። በቃ እኛ መውቀስም መናገርም የምንችለው ሀይሚና ብሩኬ ላይ የጨረቃ family ወክሎ ብቻ ነው። ለዚህ ነው አትስጨርኩት። ይህ ነገር ስለሚያመጣ ስለማውቀው
ነው። እነዚህም ድራማ ካለችውም እነዛም ድራማ ነው። ግን መማር ካለባቸው ደግሞ እነሱ ሀይሚን ብሩኬን ከእነሱ ህይወት መማር ይችላሉ
እኮ ዞሮ እንጂ መልእክት ያስተላለፈችው ለክፋት አይደለም። ያኔ እንዲያረዳዳችሁ ነው። እናንተ እንደ ቅንጭላታችሁ እንዴት እንደተረዳችሁ
ሁሌ አያስፈልግም። በደንብ ትንገራቸው።
ግን እኛ ወደ በጎ ነገር ተመተርጎም ወደ መጥፎ ነገር የምንተረጉመው ይበዛል። ለምን አላውቅም። ተቃራኒ ነው የምንተረጉመው።
አንቺ ይሄ ሁሉ ሰው በጭንቀት ለምን ይበድ? ሀሳብ ትቶ ለእነሱ ሲያስብላቸው ለሚያስብላቸው audience ክብር የላቸውም እንዲህ? በዚህ ልክ እኛ ንቀው እንደፈለጉ ሲሆኑ ይነገራቸው እንጂ እኛን እንደ ጅል ለሚቆ የሆነ ሰዓት ላይ ሆድሽ
ዛሬ ቪዲዮ ራሱ የለም እንዴ?
አዎ፣ ዩቲዩብ ላይ የሚለቀው እኔ ራሱ አለኝ ዩቲዩብ። እኔ ቢኖረኝ ዩቲዩብ ላይ ነበር የምለቀው። ቀድቻታለሁ፣ እስካሁን አልፖስትኩም።
የደን በዚህ ምንም ቅር የሚልሽ ነገር የለም። ምንም እሷ ከጥላቻ አይደለም ሲጀመር የተናገረች። የሆነ ሰዓት ላይ ከእንትና ሀብ ለቋል።
አብለቀቀ።
ማን?
ከጥላቻ ሳይሆን በቃ የሆነ አንዳንዴ ትወጂና የለ
ማነው ለቀቀ?
አብ እኮ አሁን ዛሬ የቀዳው ነው ብለሽ ነው? የዛሬ መልዕክት ብለሽ አይደለም። እሱ የተቀረጸ ተቀርጾ የዋለ ነው።
ከሚስቱ ጋር ነው፣ ስለነ ሀይሚ አይመስለኝም። ያም ሆነ ይህ ግን ማለት ነው አንዳንዴ እውነቱን መናገር ግድ ነው። ምክንያቱም ምንም የማታውቂ አድርገው ነው የሚያስቡሽ እነሱ እንጂ አንቺ ምንም አታውቂ አይነት ነገር አድርገው ነው የሚያስቡሽ።
ኧረ ሂክማ አባላይ ስጦታ ተልኮለት ነው።
ጥሩም እየሰሩ ግፉበት፣ መጥፎም እየሰሩ ግፉበት የሚሉት እኔ በጣም ነው የሚገርመኝ። የምር ሂዱበት፣ ግፉበት ምን ማለት ነው? ግፉበት
የቱ ነው የምንሄደው?
እኔ እንጃ ግፉበት ይሏቸዋል። አሁን የሰሞኑ ያ ሁሉ ጭንቅ ራሱ እኮ አንዳንዱ ግፊበት፣ ሂጅበት፣ አንቺ እኮ ጀግና ነሽ፣ በዚህ እያለቀሰች እንዲህ እየወደቀች ከእሷ ጋር ሰው አብሮ እያለቀሰ ግማሹ ከፍ ዝቅ አድርጎ እየሰደባት ተይ ተስተካከይ፣ ልክ አይደለም ይሄ ስህተት ነው ብሎ ከስድብ የጸዳ ምክር መምከር ሲችሉ
ይሄ ልጆች ምን እያወሩ ነው?
አንቺ ጀግና ነሽ ይሏታል።
ማን ነው አሁን እዚህ ላይ ስህተቱ? Audience አይደለም ስህተቱ? ታዲያ ምንድን ነው?
እንደዛ
Audience ኦች ናቸው ስህተቶች።
Audience ም ስህተት አለው። ግን ደግሞ እንዲህ አይነት ነገር ቆፍጠን ብለሽ ለእነሱም ትምህርት የሚሆን ነገር መስጠት እንደ ንቀት ማውረድ አይደለም።
የኔ እናት እኔ ሁሌም ስህተታቸውን ተናገሩ ነው የምልህ። እውነቴን ነው የምልሽ። እኔ ስናገር አይ አይ ይሉኛል እንጂ ስህተት መናገር ያስፈልጋል። ግን ደግሞ እነሱን ስህተታቸውን ነግረሽ መገደፍ ያስፈልጋል።
ኤደን ናት የላከችው ስጦታዋን።
ምናልባት የራሳቸው ሀጃ ይሆናል እንጂ ስለነ ሀይሚ አይሆንም። ብቻ እኔ ግን ዛሬ ብሩኬ በለቀቀው ቲክቶክ ላይ ተስፋ አለ ብዬ ነው ዝም ያልኩት። ቀን ሙሉ እዛም እዚህ መዞር አልፈለኩም። ዝም።
ዛሬ ክፍል ስንት መሰለሽ?
ተስፋ ነው እንጂ እናት አለም ተስፋ ነው እንጂ አድርጌያለሁ በዚህ
ክፍል 27 ነው ዛሬ
ትልቅ ተስፋ አድርጌያለሁ በዚህ።
እኔ ራሱ post
ታብሌት ሀቢባ ታብሌት ከእስራኤል ይላል።
ኤደን ናት እንደላከችው እያልኩ እኮ ነው።
ይሄ ልጆች ራሱ ላይ ምናለ ብሩክ ነገር
እስኪ ወላሂ በይ። ቆይ ኤደን እኔ ነኝ አለች። ኤደን እኮ እስራኤል ነው የምትኖረው እናንተ።
እስራኤል እኔ ነኝ።
እኮ አንቺ ነሽ የላክሽው ስጦታ።
ነው ያስጠሉኝ።
አሁንም ህጻናት መሰራት ጀምረዋል። የ6 ዓመት የ5 ዓመት ህፃን።
አንቺ ሀቢባ አስደገምሽብኝ እንደ ኧረ እኔ ሙቪ ቪዲዮ ልይበት። አንዱ ስልኬ ደግሞ የት እንዳለ ከጠዋት ጀምሮ አላየሁትም። የኔን ጠንበለል ልይበት።
ክፈሽና ቁጭ አድርጊ። በአንደኛው ዝም ብለሽ ምኑን ታየዋለሽ?
በቤቱ ያለቀቀ ሙሉ
ክፈሽና ቁጭ አድርጊ። ከፍተሽ ቁጭ አድርጊው። ምኑን ታየዋለሽ? ሄደሽ ልታይ።
No፣ ማርያምን የምሬን ነው። Share ላይ ነው እንደዛ የተባባሉት። ማርያምን የምሬን ነው።
ብላለች።
እኔም አይቻለሁ።
እኔ ሁላችሁ እውነቱን ልንገራችሁ ማለት ነው ጨርሼ አላየሁትም። እኔ እኮ ዛሬ ጭራሽም ጨርሼ አላየሁም። ከፍቼ ነው ቁጭ ያደረኩት፣ ግን share ኡን አይቻለሁ።
እኔም አላየሁም እኮ። መጀመሪያ አይቼ መጨረሻ አይቼ አሳለፍኩ። ግን ማን ነው እግሩ ላይ ወድቃ ምናምን ያለው ማን ነው? ይወድቃለች እግሩ ላይ።
ወድቃለች። እኔ ሁሉንም አይቻለሁ። ወድቃለች።
ወላሂ በይ።
ሙሉን አይቻለሁ እኔ።
እኔ አላየሁም። እኔ መጀመሪያ አይቼ አሳልፌ መጨረሻ ላይ ነው ያየሁት። ከዛ ወጣሁ።
ብሬ share ኡ ምን አለ? እስቲ የ share ኡን ነገር ንገሩኝ። ሌላ ከሊሆን ይችላል።
የኔ ቆንጆ ያለሽን ሁሉ አድርግሻለሁ ብሎኛል።
እስቲ እውነት በይ።
እሷ ማለት ነው ጥለኝ እንዳትሄድ የኔ ውድ እባክህን አለችው። እሱ ደግሞ የኔ ቆንጆ የቻልኩትን አድርጋለሁ
አለችው። እሱ የኔ ቆንጆ አላት። በቃ።
እኔ ለማለት ነው። ማን ነው እውነት የምናገረው? ብሬ ነው ሌላ ሰው ነው? አይ እናቴ፣ አይ ዘንድሮ።
ዛሬ ማለት ሀለንጋ ስላለ ማለት ሁለቱን እኔ መገረፍ ፈልጋለሁ። ሀለንጋ የሆነ ዱላ እጄ ላይ ስላለ መገረፍ ነው። ይሄ ልጆች በጣም ነው የምናድዱት።
አይ ነገ ይስተካከላል። በቃ ሌላ ነገር ተጫወቱ።
ምንም ነገም እንደዛ ነው። ነገም እንደዛ ነው።
ነገ ይስተካከላል ብለን ስንጠብቅ እኮ ዛሬ እንደዚህ ነው መጡ።
ወሬውን ቀይሩ፣ ወሬውን ቀይሩ። የምር እኔ ሰለቸኝ።
የምን
እኛ በግ ነው እንደ
እኮ አንዳንዴ የሚያስጠላው አንድ ነገር ላውራ፣ አንድ ነገር ላውራ ማለት ነው። አሁን ሀይሚ እግር ለመውደቅስ ምን አስመጣው? ፍቅር በልመና አይሆንም። አዎ ሂድበት። እናንተ አሁን የስራ
እናንተ የምራችሁ ነው እንደ ወርቃለች።
ልጅ እንደ እሷ ምንድን ነው ባይሪ? እኔ ዛሬ ልናገር የሌለባት ባይርየውን አታሳይ። No, no, no፣ እግዚአብሔርን ስነ ስርዓት ያዙ።
እሷ እኮ ማለት ነው
የሌለበትን ባህሪ ለወንድ ልጅ መደፋት ነው።
ለይቅርታ ነው።
የተሳሳቱት የምን መደፋት ነው?
ይቅርታ እኮ ነው ማረክዬ።
ኧረ
እኮ ለይቅርታ ነው። እሷ ባለፈው ተሳስቻለሁ ብላ ነው።
No፣ እርግጥ ማለት ነው ጥፋቷ ነው።
ለይቅርታ አይደለም በቪዲዮ አላያችሁም እንዴ?
ይቅርታማ ማለትማ አለባት። እኔ ጨርሻ ላይ እውነቱን ልንገራችሁ አስጠልቶኛል።
በዚህ አይደለማ ይቅርታ ይቅርታ ማለት ለጥፋቷ ይቅርታ መጠየቅ ነው እንጂ አትሂድ ብላ
እኔ አይቼዋለሁ። ባለፈው ሂድ ስላልኩኝ ነው እንደዚህ አይነት ውሳኔ የወሰንኩት።
ፍቅር ተቻችሎ ሁለቱም ተፋቅሮ ነው።
No ይቅርታ መጠየቋ ትልቅ ነገር ነው። በቃ
በቃ ማረኪ ለይቅርታ ነው። ወደ ሌላ ነገር እስኩት እንጂ ደግሞ ድንጋይ
ወይኔ ይቅርታ ለእሱ አይደለም የጠየቀችው። ቪዲዮ ካላያችሁ ዝም በሉ።
ኧረ
እኔ አላየሁትም።
ወሬ በቃ ስለ ቪዲዮ አታውሩ። እኔ ካላያችሁ በቃ አስተያየት ሰው ሳያይ ምንም አስተያየት ሊያወራ አይችልም።
አልኩኝ እኮ እኔ ሌላ ጨዋታ ተጫወቱ።
ቪዲዮ ጨርሳችሁ እዩ መጀመሪያ።
ይመቻችሁ ይመቻችሁ። እኔ ቪዲዮ ላይ አይቻለሁ። ከሊ ወሊ ከላስ መጣላት ይቀርብ ነው።
ስለዚህ በቃ
አስለን ለማብላት እንደመጣላት ችኋል።
ስለ ቪዲዮ አታውሩ። እኔ የምታወሩት ስለ ሌላ ነገር አውሩ። እኔ ራሴን አታሳምሙኝ። አዎ።
ኧረ ፈታ በይ ማርዬ።
ያመመች ቆይቷል።
ወይናክ
አንተ ይሻላል እውነት
እሱ
ይሻላል ከሁሉም ሰው።
ማነው በውጭ ድምፅ የሚቀደው ማለት ነው? ቆይ በውጭ ያላችሁት እንዳለን ሳልቦልካችሁ አትቀሩም።
በቃ ማራኪ የዚህ ውስጥ ያለችሁ ሁላችሁ የሚመቻችሁ ማሰላም። Okay ሰላም ቆዩኝ።
Okay bye።
ያለ ሀቢብቲ።
እስውት welcome መቴ እንዴት ነሽ?
ቆይ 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 አንድ ስዊት ልጠብቅ። ስዊት ፈልጋለሁ። የት አለ ስዊት? ገባች ገባች።
አታውራ።
በሙት ነው የገባች ደግሞ። ስዊት አውሪ ከላስ በቃ።
እንዴት ናችሁ እናንተ? እና ቆርጦ ቀጥል ማለት ነው። ደህና ናችሁ? ይኸውላችሁ ትናንት ማለት ነው፣ ትናንት ስሙኝማ፣ ትናንትና ማለት ነው ሰላም ያገናኘን ብዬ ፖስትኩኝ። ዛሬ ደግሞ አስብበት።
እናንተ መቼም አትማሩም። ዝም ብላችሁ እር አትበሉ።
ነገ ደግሞ ማለት ነው እናስብበታለን። ይመጣል ነገ እርግጠኛ ነኝ።
አይደለም ነገ ወይ ከሀሰን ጋር ነው የሚመጡት። ሀሰን አትሄድ ምናምን ይላል። ከዛ በቃ
ችግር የለም አላጠፋሽም።
ጀሚላ ጀሚላ።
አቤት።
አልሰራም። የዛች ገና ነው ብለሽ ነው?
ወሊ ወሊ ምንም የሰራው ነገር የለም።
አይ ለነገሩ
ደህና ናችሁ? ደግዬ ናችሁ? አዎ፣ በጎ አዳራችሁ፣ በጎ ዋላችሁ።
ከሊ ወሊ የምን አባት ማደር።
ኧረ በለ እቺ ደግሞ profile ኡን ቀይራ መጣች።
ዋንዴ welcome።
ሊሄድ ነው ብለሽ ታዲያ አሁን እውነት ሊሄድ ነው ወይስ ዝም ብሎ ነው?
ቆይታለች።
ምን አይነት ዳን የገባን በእግዚአብሔር።
ሰዊት የኔ ቆንጆ እንዴት ነሽ? ዛሬ ምነው ሙትሽን አሰርሽብኝ? ነይ ፍቺ፣ ነይ ነይ ውጪ።
ወይኔ ጉዴ ፈላ።
አለች እንትና ልጅ ሰኒ ነይ ውጪ ነይ።
ጀሚላ እንዴት ነሽ? ደህና ነሽ? ኤደን ማራኪ፣ ሁላችሁም ሰላም ብያለሁ።
እቺ ወንዴ ሁሌም ፋ ነው፣ በቃ ሁሌም ፋ ነው። የምን መጨነቅ? እስቲ አንድ ልብ ስጠኝ ለኔ።
ሰላም እንዴት ነሽ? ዋንዴ?
እና ታዲያ ግድ ልጨነቅ እንዴ? ጉድ እኮ ነው። ስንት የሚያስጨንቁኛሉ። አንቺዬ ሆኖ
ኧረ ይመችሽ
ስንት የሚያስጨንቀኛለ። አሁን እኮ ችግር ነው በዚህ ወር ውስጥ ማለት ነው። 145 ነው ዶላር የገባው ኢትዮጵያ ማለት ነው። ከባድ ነው።
አንቺ ይሻላል ጨርሽ ያለው።
ከቀን 15 ጀምሮ ማለት ነው ያለበት ምንዛሬ 145 ነው። ያሳዝናል።
ያሳዝናል።
አዎ።
ከቀረው
ኧረ ጉድ ቴጂ ቴጂ እኮ እኔ ደብሮኛል አላለችም። ኧረ እንደው
ውዴ ብላለች ስሚት
ሆነሽ ነው የደበረሽ?
የሆነ ነገር እየጠበቅን እናት አለም የሆነ ነገር እየጠበቅን ስሄዳለሁ ብሎ ቁጭ አለ እናቴ። አይ ጀሚላ፣ አይ ጀሚላ።
ኪሳራ ገባን እኔና አንቺ።
አይ ተሽዋል። አንቺ ግን እኔ እኮ አላየሁም።
ሀይሚ ሀይሚ የኔ ብቻ ምን ሆነሽ ነው? ሀይሚ የኔ ብቻ ምን ሆነሽ ነው መርፌ የምትሰጪኝ? ካይር ኢንሻአላህ።
ጀሚላ እኮ ናት። አንቺ እንትን እኮ ናት። አታውቂያትም?